በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የልዑል እግዚአብሔር ቤተሰቦች ይህንን የምትመለከቱ ሁሉ በእግዚአብሔር ሰላምታ እንደምን ቆያችሁ? አሜን። የአምላካችን ስሙ የተመሰገነ ይሁን። በሚኖረን ቀሪ ጊዜ አባታችን ሆይ በሚል ርዕስ የጀመርነውን ትምህርት ሁለተኛውን ክፍል ዛሬ እንማራለን። ባለፈው ክፍለ ጊዜ ምናልባት የመጀመሪያውን ክፍል ተመልክታችሁት እንደሆን እንዲህ ብላችሁ ጸልዩ የሚለውን የክርስቶስን ትእዛዝ ተመልክተን ነበር። አባታችን ሆይ የሚለውን ጸሎት ከማስተማሩ አስቀድሞ የተናገረውን እንዲህ ብላችሁ ጸልዩ የሚለውንና ያንን ጸሎት ለማስተማር ምክንያት የሆነውን የሐዋርያቱን ጥያቄ እንደዚሁም ከዛ ቀድሞ ያስተማራቸውን ሶስቱን አንቀጾች ስለ ጾም፣ ስለ ጸሎትና ስለ ምጽዋት ያስተማረውን ተመልክተን ነበር። በዛሬ ትምህርታችን አባታችን ሆይ የምትለዋን ቃል እንመለከታለን። እግዚአብሔር አምላካችን በቸርነቱ እንዲያስተምረን ቅዱስ ፈቃዱ ይሁንልን። እንግዲህ ይህንን ጸሎት በአማርኛው ስንጸልይ አባታችን ሆይ የሚል አለ። በግዕዙ አቡነ ነው የሚለው፣ አቡነ ዘበሰማያት፣ የሰማያት አባታችን ሆይ ነው የሚለው። የአማርኛው ላይ ሆይ የሚል ቃል ተጨማሪ ቃል አለው። ሆይ ማለት እንግዲህ የማክበር ቃል፣ የማዋረድ ቃል፣ የማድነቅ ቃል ሆኖ ይተረጎማል። ቃል አንክሮ፣ ቃል አክብሮ፣ ቃል አህስሮ ይባላል። ምንድነው? ለምሳሌ ሰው ሲያጋንን ሆይ ጉድ ይላል፣ ሆይ ሊል ይችላል። ይሄ ቃል አንክሮ ነው፣ ማድነቅ ነው። ሌላው አባታችን ሆይ ሲባል ደግሞ አክብሮ ነው። ሆይ የሚለው ቃል ለማመስገንም ለማክበርም የምንጠቀመው ቃል ነው። ሌላው የመገሰጽም ቃል ሊሆን ይችላል። የማታስተውሉ የገላትያ ሰዎች ሆይ ሲል ማክበር አይደለም፣ ወይም ደግሞ ማድነቅም አይደለም፣ መውቀስ ነው፣ ወቀሳም ነው። እና ሆይ እንደየአገባቡ የሚተረጎም ቃል ነው። ግን እኛ አባታችን የምትለዋን ነው ዛሬ በሰፊው የምንመለከተው። እንግዲህ አባታችን ሆይ የሚለው ጸሎት የጌታ ጸሎት ወይም ክርስቶስ ያስተማረው ጸሎት ተብሎ ይነገራል። እንግዲህ በመጽሐፍ ቅዱስ ጌታ ያስተማራቸው ጸሎቶች ተብለው የሚነገሩ ሶስት ናቸው። በተለይ በሰፊው በኦርቶዶክሱ ዓለም በተለይ በምስራቃውያኑ ዘንድ የጌታ ጸሎት ጸሎተ እግዚእ ወይም Lord's Prayer ብለው የሚያስተምሩት የመጀመሪያው ጌታዬ መድኃኒቴ ኢየሱስ ክርስቶስ ሆይ ወልደ እግዚአብሔር ይቅር በለኝ፣ የእግዚአብሔር ልጅ ኢየሱስ ክርስቶስ ሆይ ይቅር በለኝ የሚለው በእኛ እግዚኦ መሐረነ ክርስቶስ ከምንለው ጋር ትንሽ ተመሳሳይነት ያለው ኃጢአተኛውን ይቅር በለኝ የሚለው ጸሎት ነው። ይህ የጌታ ጸሎት ተብሎ ይተነተናል፣ ይብራራል። ሁለተኛው የጌታ ጸሎት የሚባለው የዮሐንስ ወንጌል ምዕራፍ 17 ላይ በሰፊው አባት ሆይ ብሎ የጸለየው እግዚአብሔር ወልድ ወደ ባህሪ አባቱ ወደ እግዚአብሔር አብ ያደረገው ያቀረበው የመጨረሻው ጸሎት ነው። እሱም የጌታ ጸሎት ተብሎ ይጠራል። ሶስተኛው አሁን የምንማረው አባታችን ሆይ የሚለው ክርስቶስ ያስተማረው ጸሎት ነው። እንግዲህ ጌታችን አባታችን ሆይ ብላችሁ ጸልዩ ብሏል። ይህ ጸሎት ግን አባታችን ሆይ የሚለው ጸሎት ክርስቶስ ያስተማረው ጸሎት ነው እንጂ ክርስቶስ የጸለየው ጸሎት ነው አንልም። ምክንያቱም ጌታችን አባታችን ሆይ ሊል አይችልም። የመጀመሪያው ምክንያት አባታችን ሆይ ሊል አይችልም ከኛ ጋር። ለምን? እርግጥ ነው አባታችን የምንለው በኋላ በሰፊው እንደምንመለከተው ክርስቶስ በሰጠን የልጅነት መንፈስ ነው። በወልድ ውሉድ በክርስቶስ ክርስቲያን የተባላችሁ ይባላል። ስለዚህ አባት እግዚአብሔርን አባቴ ብሎ አባታችን ብሎ ለመጥራት የቻልነው በእግዚአብሔር ወልድ ምክንያት ነው። እሱ አባቴ ብሎ አባታችን እንድንል አድርጎናል። እሱ ብርሃን ሆኖ ብርሃን እንድንባል እንዳደረገን፣ እሱ ፀሐይ ሆኖ የጽድቅ ፀሐይ ሆኖ እኛን ደግሞ ፀሐዮች ብርሃናት እንድንሆን እንዳደረገን ብዙ የእሱ የባህሪ ገንዘቡን ለእኛ በጸጋ ሰጥቶናል። ከዚህ አንዱ ደግሞ ልጅ አባት ብሎ መጥራት ነው። አባ አባት ብላችሁ የምትጠሩበትን የልጁን መንፈስ በእናንተ ውስጥ አደረገ ይላል ቅዱስ ጳውሎስ። ስለዚህ ይህ ጸጋ የጸጋ ልጅነት ነው። ግን አባታችን ሆይ የሚለውን ጸሎት ክርስቶስ ከኛ ጋር ሊል የማይችልበት የእሱ እግዚአብሔር አብን አባቴ የሚልበትና እኛ አባታችን የምንልበት ማለት እጅግ በጣም የተለያየ ነው። የሚገርመው በሐዲስ ኪዳን በነጠላው አባቴ ብሎ እግዚአብሔርን የጠራ ከወልድ ከእግዚአብሔር ወልድ በስተቀር የለም። በነጠላው ማለት ነው። አባቴ እግዚአብሔርን አባቴ ብሎ በነጠላው መጥራት የባህሪ ልጅ መሆኑን የሚያሳይ ቃል ነው። ለምሳሌ ዮሐንስ ወንጌል ምዕራፍ 5:18 ላይ ክርስቶስ 38 ዓመት የተኛውን በሽተኛ ካዳነ በኋላ ለምን በሰንበት ፈወስክ ብለው ተቃወሙት ይላል አይሁድ። ይህን ጊዜ አባቴ ይሰራል እኔም እሰራለሁ አላቸው። እግዚአብሔር አብም በሰንበትም ብዙ ድንቅ አምላካዊ ስራ ያደርግ ነበር፣ እኔም እሰራለሁ አላቸው። ሲላቸው ሰንበትን ስለሻረ ብቻ ሳይሆን ራሱን ከእግዚአብሔር ጋር አስተካክሎ እግዚአብሔርን አባቴ ነው ስላለ ሊገድሉት ይፈልጉ ነበር ይላል። አይሁድ እንግዲህ የተማሩ ስለሆነ ገብቷቸው ነው።
እግዚአብሔርን አባቴ ብሎ በተናጠል መጥራት የባህሪ አባቴ ነው ማለት መሆኑን ወይም ደግሞ አባቴ ነው ሲል እኔ እግዚአብሔር የባህሪ ልጁ ነኝ ወይም እኔ እግዚአብሔር ነኝ ማለት መሆኑን ገብቷቸዋል ማለት ነው። ስለዚህ ኢየሱስ ክርስቶስ ከእኛ ጋር አባታችን አይልም። ለዚህ ነው ሲለይ መግደላዊት ማርያም በመቃብሩ ሄዳ እግሩ ስር ወድቃ ረቡኒ ብላ ስትጠራው አትንኪኝ ካለ በኋላ ወደ አባቴና ወደ አባታችሁ አላረግኩም ብሏል። ወደ አባታችን ማለት ይችል ነበር ጠቅልሎ፣ ግን የእሱ አባትነት የባህሪ አባትነት ነው፣ የእኛ ግን የጸጋ አባትነት ነው። በዚህ ምክንያት ክርስቶስ የባህሪ ልጁ ነው፣ እኛ የጸጋ ልጆች ነን። አባታችን ሆይ ሊል አይችልም ከኛ ጋር። ሌላው ምክንያት ጸሎቱ ላይ ያለው ይዘትም ክርስቶስ ሊለው የሚችል አይደለም። በደላችንን ይቅር በለን ይላል። ክርስቶስ ንጹሕ ባሕርይ ነው። በምድር ሳለ ሰው የሆነው ከኃጢአት በቀር ነው። ስለዚህ ምንም በደል ስለሌለበት ይህ ጸሎት ከኛ ጋር የጸለየው ጸሎት ተብሎ የሚታወቅ ጸሎት አይደለም። ስለዚህ የመጀመሪያው የጌታ ጸሎት ነው እንበል እንጂ ጌታ የጸለየው ጸሎት አይደለም የሚለው አንደኛው ነጥብ ነው። ሁለተኛው እንግዲህ ክርስቶስ ያስተማረው ጸሎት አባታችን ነው የሚለው ጸሎት እጅግ ዓለም አቀፍ ጸሎት ነው። በሁሉም ቋንቋ የሚጸለይ ጸሎት ነው። ስለዚህ በዘር በነገድ በወገን ሳንከፋፈል የምንጸለየው ጸሎት ነው። አባታችን ሆይ ስንል ዓለም ሁሉ ወንድማማች ነኝ እያለ ነው። በምንም ቋንቋ ይጸለያል። እንደውም ክርስቶስ አባታችን ሆይን ያስተማረበት ቦታ ላይ አሁን ፓተርኖስተር የሚባል ተብሎ የሚጠራ ቦታ ነው። በዛ ቦታ ቤተክርስቲያን አለ። እንደውም በዛ ክርስቶስ አባታችን ሆይ ባስተማረበት ስፍራ በዓለም ቋንቋዎች ሁሉ አባታችን ሆይ የሚለው ጸሎት ተጽፏል። በግድግዳው ላይ በአማርኛም በግዕዝም ተጽፎ እናገኘዋለን። እንግዲህ በየትም ዓለም ቋንቋ እንናገረው ሁላችንም አባታችን ነው የምንለው። ስለዚህ በየትኛውም ዓለም የሚኖር በየትኛውም ሀገር የተወለደ በየትኛውም ነገድ ያለ ቢሆን የሚጸለየው አባታችን ሆይ ብሎ ነው ማለት ነው። በምንም ቋንቋ ተናጋሪ ብትሆን አባታችን ሆይ ትላለህ። ስለዚህ ቋንቋችን ቢለያይም ግን የአንዱ አባት የእግዚአብሔር ልጆች ነን የሚለውን ያሳያልና ሌላው በጣም የሚደንቀው ፓተርኖስተር የሚለውን ቃል በጥንታዊቱ ቤተክርስቲያን እንግዲህ በዘመነ ሰማዕታት ይኖሩ የነበሩ ክርስቲያኖች በኮድ መልክ ሰርተውት በግድግዳቸው ላይ ይሰቅሉ ነበረ። በጥንታውያን ዋሻዎች ውስጥም ተገኝቷል። የቤተክርስቲያን ታሪክ ጸሐፍት ይህንን በደንብ ገልጸውታል። አባታችን ሆይ በጥንታዊቱ ቤተክርስቲያን እንዴት እንደነበረ ሲገልጹ እና እንደውም ይሄ ሳቶር ስኩዌር የሚባለው በኮድ መልክ አልፋና ኦሜጋ እና አባታችን ሆይን አዋህደው የጻፉበት ቃል አለ። እኛ ቅንዋተ መስቀልን የምንጠራበት ስያሜ ማለት ነው። ሳዶር፣ አላዶር፣ ዴናት፣ አዴራ፣ ሮዳስ የምንለውን ሳቶር ስኩዌር ይባላል። ከየትኛውም አቅጣጫ ስዕሉ ላይ እንደምትመለከቱ ከየትኛውም አቅጣጫ ቢነበብ አንድ አይነት ንባብ ያለው ነው እና ይህንን ሲተነትኑ ግን አባታችን የሚለው ጸሎት በስውር ተቀምጦ የነበረበት ነው ብለው የቤተክርስቲያን ታሪክ ጸሐፊዎች ጽፈዋል። እና በአጠቃላይ አባታችን ሆይ እንግዲህ ዓለም አቀፍ ጸሎት ነው። በየትኛውም ዓለም ያለ በየትኛውም ሁኔታ ያለ ሰው የሚጸልየው ነው። እንግዲህ አባታችን ሆይ የሐዲስ ኪዳን ጸሎት ነው። በብሉይ ኪዳን በእርግጥ እግዚአብሔር ለእስራኤላውያን አባታቸው ነበረ። ወልደ ዘበኩሬ ወይም የበኩር ልጄ ብሎ ይጠራቸው ነበር። ስለዚህ እስራኤል እግዚአብሔርን አባታችን ይሉት ነበር። ግን አባታችን የሚሉት በመመረጣቸውና በተፈጥሯቸው ነው። እግዚአብሔርን አባት ያሉበትን ጥቅሶች ብንመለከት በተደጋጋሚ ቦታ አንተ አባታችን ነህ ካለ መልሶ ፈጥረህናልና ይላል። አንተ አባታችን ነህ፣ አንተም ሰሪያችን ነህ፣ እኛ ጭቃ ነን ይላል። ስለዚህ የትኛውም ጥቅስ ላይ እግዚአብሔር አባት ተብሎ ይጠራ የነበረው በብሉይ ኪዳን በተፈጥሮ ነው። አሁን ግን በአዲስ ኪዳን አባታችን ሆይ ብለን ስንጸልይ እግዚአብሔር ፈጣሪያችን ስለሆነ አይደለም፣ በመጠመቃችን ድጋሚ ልጅነት በማግኘታችን የጸጋ ልጆች በመሆናችን ነው። ከብሉይ ኪዳን የሚለየው ነው። በሮሜ 8:15 ላይ አባ አባት ብለን የምንጮህበትን የልጅነት መንፈስ ተቀበላችሁ ይላል። ገላትያ 4:6 ላይ ደግሞ አባ አባት ብሎ የሚጮህ የልጁን መንፈስ በእናንተ አደረገ ይላል። ስለዚህ በእግዚአብሔር ወልድ በመጠመቃችን ምክንያት ልጅነትን አግኝተናል። የግዕዝ በግዕዙ ወንጌል ትርጓሜ እንደውም አቡነ ዘበሰማያትን አቡነ ዘበአማን ዘወለደነ በጥምቀት ይላል። በጥምቀት የወለደን አባታችን ይላል እና በልጁ እና በቅዱስ መንፈሱ በዮርዳኖስ የወለደን ብሎ ያብራራዋል። ስለዚህ አሁን አባታችን ሆይ የምንለው በተፈጥሮ አይደለም። በመፈጠርማ ብዙ ፍጥረታት ተፈጥረዋል። እንስሳቱም እግዚአብሔርን የፈጠራቸው አባታችን ሆይ ብለው ግን መጸለይ አይችሉም። የልጅነት መንፈስ የተሰጠው ለእኛ ነው። ይኸውም በጥምቀት ነው ማለት ነው። እና እንግዲህ ብዙዎቻችን ስንጠመቅ በሕፃንነት ነው የተጠመቅነው። በክርስትና አባትና በክርስትና እናት አደራ ነው የተጠመቅነው።
ካደግን በኋላ ግን አባትን ልጅነትን የተቀበልነውን አምነን የምንናገረው የመጀመሪያው ምስክርነት የተጠመቅን ሰዎች ምስክርነት አባታችን የሚለው ጸሎት ነው። ያልተጠመቀ ሰው አባታችን ሆይ የሚለውን ጸሎት አይጸልየውም። ቅዱስ ዮሐንስ አፈወርቅ ይህ ጸሎት ለተጠመቁ ሰዎች ብቻ መሆኑን በሚገባ ጽፏል። የጻፈው ምንድን ነው? አንድ ክርክር ላይ መልስ ለመስጠት ነው። እንግዲህ የሚገርማችሁ በመጀመሪያዊቱ ቤተክርስቲያን በሶስተኛው በአራተኛው ክፍለ ዘመን ክርስቲያኖች ሲጠመቁ ሰው ከተጠመቀ በኋላ ኃጢአት ሊሰራ አይችልም የሚል ፍርሃት ነበረባቸው። ተጠምቆ ኃጢአት መስራት አይቻልም። እንግዲህ ምን ያህል ከኛ ጋር እንዴት የተራራቀ መንፈሳዊ ሕይወት እንዳላቸው ነው። እኛ ተጠምቀን አገላብጠን ቀያይረን የምንሰራው ኃጢአት ብዙ ነው። እነሱ ግን እንዴት ተጠምቄ ኃጢአት ሰራለሁ የሚል ፍርሃት ስለነበረባቸው ብዙዎቹ ለመጠመቅ ረጅም ጊዜ ይፈጅባቸው ነበር፣ ይቆዩ ነበር። እና ትልቅ ከሆኑ አዋቂ ከሆኑ በኋላ የተጠመቁ ዘግይተው የተጠመቁ ራሱ ቅዱስ ዮሐንስ አፈወርቅን ጨምሮ ዘግይተው የተጠመቁ በጣም ብዙዎች ናቸው። በኋላ ግን የተጠመቀ ኃጢአት ቢሰራ አይሰረይለትም የሚለው ትምህርት ሰው ልብ ውስጥ ሲሰርጽ ይሄ ነገር የተሳሳተ መሆኑን ለማስረዳት ማስረጃ አድርጎ የጠቀሰው አባታችን ሆይ ነው። አባታችን ሆይ ማለት የሚችለው የተጠመቀ ሰው ነው። ለምን? እግዚአብሔርን አባቴ ለማለት የእግዚአብሔር ልጅ መሆን ያስፈልጋል። ወረድ ብለህ ስታነበው ግን በደላችንን ይቅር በለን ይላል። ታዲያ የተጠመቀ ሰው ኃጢአት የማይሰራ ከሆነ ወይም ቢሰራ ይቅር የማይባል ቢሆን ኖሮ ክርስቶስ አባታችን ሆይ ብላችሁ ይቅር በለን በሉ እንዴት ይላል ብሎ ቅዱስ ዮሐንስ አፈወርቅ ማስረጃ አድርጎ አስቀምጦታል ማለት ነው። ስለዚህ የተጠመቁ ሰዎች ጸሎት ነው አባታችን የሚለው ጸሎት ማለት ነው። እንግዲህ አባታችን ሆይ ሌላው ሁሉን አስተካካይ ጸሎት ነው። መቼስ አባታችን ሆይ የሚሉ ብለው የሚጸልዩ ሰዎች ሁሉም ናቸው። ባለስልጣን የአገር መሪውም አባታችን ሆይ ይላል። ከስር የሚያገለግለው ሎሌውም አባታችን ሆይ ይላል። አባትና ልጅ አብረው ቆመው ቢጸልዩ አባት አባታችን ሆይ ሲል ልጅ አያቴ አይልም፣ አባታችን ሆይ ነው የሚለው። እኩል ናቸው። እና ሁሉን አስተካካይ ከየትኛውም ጸሎት በላይ ሁላችንም እኩል መሆናችንን የሚያስታውሰን ጸሎት ነው። ትዕቢትን እኔ ከሰው በላይ ነኝ ብሎ የሚያስብ ትምክት ያለበት ሰው አባታችን ሆይ ሲጸልይ ግን እኩል ነህ እያለው ነው ጸሎቱ። ስለዚህ አንተ ራስን ከሌላው ከፍ አድርገህ እያየህ አባታችን ሆይ ብትል ጸሎቱ ይወቅስሃል። ወንድምህ አይደል ወይ እህት አይደለች ወይ ነው። እና ጌታና ሎሌና ጌታ አብረው አባታችን ሆይ ነው የሚሉት። ስለዚህ ሎሌው የተለየ አጠራር አይጠራም፣ ጌታውም የተለየ አጠራር አይጠራም። ሁሉን የሚያስተካክል ጸሎት ነው። በክህነትም ቢሆን በክህነት ማዕረግም ፓትርያርኩም ሊቃነ ጳጳሳቱም ምዕመናንም የሚጸልዩት አባታችን ሆይ ብለው ነው። ለነሱ የተለየ ጳጳሳት ካህናት ሲሆኑ የተለየ የሚጠሩበት አጠራር የላቸውም። እነሱም አባታችን ሆይ ነው የሚሉት። ቅዱስ አውግስጢኖስ ምን ይላል? በሕዝቡ ጌታ ሆይ ይላል፣ በሕዝቡ ፊት አባት ነኝ፣ በአንተ ፊት ግን ልጅ ነኝ ይላል። በሕዝቡ ፊት መምህር ነኝ፣ በአንተ ክፍል ግን ተማሪ ነኝ ይላል። ስለዚህ አባቶቻችንም ካህናትም ፓትርያርኩ ጳጳሳት በሁሉም የማዕረግ ደረጃ ያሉት ሁሉ አባታችን ሆይ ብለው ነው የሚጸልዩት። ስለዚህ በእግዚአብሔር ፊት ልጅነት ነው የመጨረሻው ማዕረግ ማለት ነው። ክህነቱ ለአገልግሎት ለሚሰጥ ምስጢራት ለመፈጸም ያስፈልጋል እንጂ በእግዚአብሔር ፊት ግን ልጆች ነን ሁላችንም። የእንጀራ ልጅ የሆነ የለም፣ የሚቀርብ የለም፣ ሁላችንም ልጆቹ ነን የሚለውን የሚያሳይ ሁሉን አስተካካይ ጸሎት ነው። ራስ ወዳድነትን የሚያጠፋ ትዕቢትን የሚያጠፋ ጸሎት ነው። እንግዲህ እግዚአብሔር አባታችን ሆይ በሉኝ አለ። ብዙ መጥሪያ ስያሜዎች አሉ እኮ። አባታችን ሆይ በሉኝ ከሚል ጌታችን ሆይ በሉኝ ሊል ይችላል። ግን ጌታችን ሆይ የሚለው ቃል ባሪያ መሆንን ያሳያል። ጌታዬ ካለ ጌታዬ ባዩ ሰው ባሪያ ነው። ስለዚህ እግዚአብሔር በእርግጥ ጌታችን ነው፣ እኛም ባሪያዎቹ ነን። ግን በሐዲስ ኪዳን ልጆችነት መሆናችንን እንድናስብ ስለፈለገ ጌታችን ሆይ በሉኝ አላለም። በዚያ ላይ ጌታ ባሪያውን የፈለገ እንደው ቢወደው መጨረሻ ላይ ርስቱን አያወርሰው። የሚወርሱት ልጆች ናቸው እንጂ ባሪያዎች አይደሉም። ባሪያ ንብረትነቱ የጌታው ነው እንጂ ምንም ከጌታው ንብረት ምንም የሚያገኘው ነገር የለም። እኛ ግን ልጆች ስለሆንን ወራሾች ነን። ወራሽ ማለት መንግስተ ሰማያትን የምንወርስ ነን። ስለዚህ ጌታዬ በሉኝ አላለም፣ ጌታችን በሉኝ አላለም፣ ፈጣሪያችን በሉኝ አላለም። ምክንያቱም የፈለገ ቢፈጥር ፈጣሪ ቢወደው ለፍጡሩ ይጨነቃል፣ ግን ርስቱን አይወርሰውም። እና እግዚአብሔር ምን ያህል እንደወደደን የሚያሳይ ቃል መርጦ ነው አባታችን ሆይ በሉኝ ብሎ ያዘዘን። እንግዲህ እግዚአብሔር አባታችን ሆይ ብላችሁ ጥሩኝ ማለቱ በጣም ብዙ የሚያሳየን ነገር አለ። ከጌትነትም ከፈጣሪነትም ከአምላክነትም በላይ አባት ብሎ መጠራትን እኛም አባት ብለን እንድንጠራው መውደዱ በውስጡ በጣም ብዙ መልእክት አለው። እንግዲህ መቼስ ይህንን ትምህርት ከምትማሩ ውስጥ ወላጆች የሆናችሁ አላችሁ።
እግዚአብሔር እኛን እንዴት እንደሚያየን ለማስረዳት የተጠቀመበት አንዱ መንገድ እኛ ወላጅ እንድንሆን ማድረግ ነው። አንተ ልክ ስትወልድ ነው ፈጣሪ እንዴት አንተን እንደሚያይህ የሚገባ። ልጅህን የምታይበት ዓይን ማለት ፈጣሪ አንተን የሚያይበት ዓይን ነው። ስለዚህ አባት ነኝ የሚለውን ቃል መርጦ ከሁሉ የሰጠን በውስጡ በጣም ብዙ ትምህርት አለ። የመጀመሪያው አባት በልጁ አይጨክንም። እንግዲህ አባት አንዴ ከወለደ በኋላ ልጁ የፈለገ ቢያስቸግረው፣ የፈለገ መጥፎ ልጅ ቢሆን፣ ሌሎች ሰዎች ቢማረሩበት፣ እንደው ለሀገር ያስቸገረ ቢሆን ግን ለአባት ልጅ ልጅ ነው። ምክንያቱም የስጋው ክፋይ እስከሆነ ድረስ የፈለገ ቢያማርረው በልጁ ለመጨከን በጣም ይቸገራል፣ ይራራል፣ ያዝናል። የልጁን ክፉ ማየት አይፈልግም። እግዚአብሔር እንደዚህ አለ መዝሙር 103 ከቁጥር 13 ላይ አባት ለልጁ እንደሚራራ እግዚአብሔርም ለሚፈሩት ሁሉ ይራራል ይላል። እና እግዚአብሔር የሚያየን በአባትነት ዓይን ነው። አባታችን ሆይ በሉኝ ሲልም እራራላችኋለሁ፣ አዝንላችኋለሁ የሚል መልእክት ነው። በሌላ ቦታ ደግሞ ሚልኪያስ 3:17 ላይ አባት ልጁን እንደሚምር እምራችኋለሁ ይላል። ለዚህ በጣም ጥሩ ምሳሌ የሚሆነን የሉቃስ ወንጌል ምዕራፍ 15 ነው። የሉቃስ ወንጌል ምዕራፍ 15 ላይ ክርስቶስ የተናገረው አንድ ውብ የሆነ ምሳሌ አለ። በዚህ ምሳሌ ላይ አንድ ልጅ ከአባቱ ንብረት ተቀብሎ ወደ ሩቅ አገር ሄደ ይላል። እና ያንን ንብረት ወስዶ በአጭር ጊዜ አጥፍቶ ካገኘው ጋር በልቶ ጠጥቶ ከጋለሞቶች ጋር ሲሳከርበት ቆይቶ መጨረሻ ላይ ባዶ እጁን ቀረ። ከዚያ በኋላ በረት ውስጥ ሆኖ ተጸጸተ። ወደ አባቴ እመለሳለሁ፣ በአባቴ ቤት ብዙ ባሪያዎች አሉ፣ አገልጋዮች አሉ። እኔ እዚህ በረሃብ ከምሰቃይ ተመልሼ እሄዳለሁ፣ ባይሆን ልጅህ ልባል አይገባኝም እለዋለሁ አለ። ተነስቶም ወደ አባቱ መጣ ይላል። አባቱም ገና ሲያየው ሮጠ፣ አቀፈና አዘነለት። ልጅ ልባል አይገባኝም ቢለው እሱ ግን ከሁሉ የተሻለ ልብስ አምጡና አልብሱት፣ ለጣቱ ቀለበት፣ ለእግሩ ጫማ ስጡት፣ ፍሪዳ አምጡና እረዱለት፣ ልጄ ሞቶ ነበረ ሕያው ሆኗል ብሎ ደስ አለው ይላል። በዚህ ታሪክ ላይ እግዚአብሔር ራሱን በአባት ቦታ ነው ያስቀመጠው፣ እኛ ደግሞ ልጆች ነን። ይህ ልጅ አኗኗሩ በጣም የተበላሸ ነው። አባቱን የማይወድ፣ አባቴ እስኪያረጅ እስኪሞት አብሬው ልሁን ሳይል ገንዘቤን ስጠኝና ልሂድ ያለ የአባት ፍቅር የሌለው ልጅ ነው። ሕይወቱም ጥሩ አይደለም። ውሎ ከጋለሞቶች ጋር ነው። የአባቱን ገንዘብ ያጠፋ ነው። መጨረሻው ደግሞ በረት ውስጥ የሚሸት ነገር ውስጥ ነው። ግን ልጅ ነው። አባት ከጋለሞቶች ጋርም ቢሆን ልጁ ልጁ ነው። በዝሙት የሚኖርም ቢሆን ልጁ ልጁ ነው። በረት ውስጥ ቆሻሻ ውስጥም ቢሆን ልጁ ልጁ ነው። ለእግዚአብሔር እኛ እንደዚህ ነን። የፈለገ የተበላሸ የቆሸሸ ሕይወት ውስጥ ብንሆንም እሱ ግን አባታችን ነው፣ እኛም ልጆቹ ነን። ስለዚህ እኛ ተለውጠን ይሆናል እንጂ እሱ አይለወጥም። እኛ እንደ ልጅ ባንኖርም እሱ ግን እንደ አባት መሆኑ አይቀርም እና ምናልባት ከኖርነው የከፋ አኗኗርና ኃጢአት የተነሳ ልጅ መባል ሁሉ የማይገባ ልንሆን ይችላል። ልጅ ልባል አይገባኝም ሁሉ እያልከው ግን እሱ ልጄ ወይ ነው የሚለው። እና በዚህ በጠፋው ልጅ ታሪክ ላይ እንግዲህ መጀመሪያ አዳም ነው። አዳም ወደቀ፣ በደለ፣ ራቁቱን ስለሆነ ፈራ፣ ተሸሸገ። ከዚያ መጨረሻ ላይ ግን ከባሪያዎች አንዱ አድርገኝ የሚለው ስሜት የአዳም ስሜት ነበር። ከመላእክት አንዱ አድርገኝ፣ በሰማይ ከሚያገለግሉ አንዱ አድርገኝ ብሎ ወደ ገነት መመለስን ፈለገ ማለት ነው። እግዚአብሔርም በፍቅር በትሕትና ተቀብሎ ከሁሉ የተሻለ ልብስ አምጡና አልብሱት ብሎ አዳምን ዳግመኛ ተቀብሎታል። እና በእኛም ሕይወት ውስጥ የፈለገ ብንከፋ ብንበላሽ እንደሚቀበለን ነው። ከዚያ ከሁሉ የተሻለ ልብስ አምጡና አልብሱት፣ ቀለበት አድርጉለት ማለቱ ቀለበት ማህተም ነው። ድጋሚ የመንግስቱ ወራሽ አደረገው ማለት ነው። ፍሪዳ አምጡና ረዱለት ደግሞ ማለት ስጋውን ደሙን እንደሰጠን ነው የሚያሳየው። ለእግሩ ጫማ አድርጉለት ደግሞ ጫማ ሲያደርግ ነው ከእባብም ከመነደፍም የሚድነውና ከዲያብሎስ ፈተና የሚድንበትን እባቡና ጊንጡን የሚረግጥበትን ኃይል በዛ እንዳገኘ የሚያሳይ ታሪክ ነው። ስለዚህ እንግዲህ የእግዚአብሔር አባታችን ነው ብላችሁኝ ጥሩኝ ማለቱ የመጀመሪያው ርኅራኄውን ሐዘኔታውን ነው የሚያሳየው። ሁለተኛው እግዚአብሔር አባታችን ሆይ በሉኝ ማለቱ ያለው ትምህርት ምንድን ነው? አብልጦ እንደሚሰጠን የበለጠ እንደሚያስብልን ደግሞ ያሳያል። እዚህ በማቴዎስ ወንጌል ምዕራፍ 7 ላይ ከቁጥር 11 ምን ይላል? ከእናንተ ልጁ መልካም ነገር ለምኖ ክፉ ነገር የሚሰጥ ወላጅ አለ ወይ? ለምሳሌ ዳቦ ቢለምነው ድንጋይ የሚሰጥ አለ ወይ? ወይም ደግሞ እንቁላል ቢለምነው እባብ የሚሰጥ አለ ወይ? እና እናንተ ክፉዎች ስትሆኑ ለልጆቻችሁ መልካም ነገር ማድረግ ካወቃችሁ የሰማይ አባታችሁማ አብልጦ እንዴት አይሰጣችሁ ይላል። ስለዚህ አባት ለልጁ ይጠቅማል ብሎ የሚያስበውን ነገር ከመስጠት ወደኋላ አይልም። በአንጻሩ ለልጁ የማይጠቅም ነገርን ደግሞ አይሰጥም። የፈለገ ልጁ ቢያስቸግርም አይሰጥም። ስለዚህ እግዚአብሔር አባታችን ሆይ በሉኝ ሲል የሚጠቅማችሁን ነገር ብትለምኑ ይሰጣችኋለሁ፣ የማይጠቅማችሁ ከሆነ ግን የፈለገ ቢሆን አልሰጣችሁም ማለት ነው፣ አልሰማችሁም ነው። በእውነት ለመናገር እግዚአብሔር የለመነውን ሁሉ ቢሰማን ምን እንደምንሆን አስቡት። በጣም ብዙ የእኛ ልመና መቼስ የምትለምኑትን አታውቁም ተብሎ ተጽፏል። ክፉ ነገር ስለምንለምን የማይሰጡን በጣም ብዙ ነገሮች አሉ። ስለዚህ አባት ስለሚወደው የማይሰጠው ነገር አለ ለልጁ ማለት ነው። ስለዚህ እግዚአብሔር ከምትጸልዩት ውስጥ የሚጠቅማችሁ ነገር ከሆነ እሰጣችኋለሁ፣ አለዚያ ግን አልሰጣችሁም ይላልና አባት መሆኑ ሌላው ይህንን የሚያሳየው እንደውም ክፉ ትለምናላችሁ አትቀበሉም የሚል ቃልም አለ። ማለት ክፉ ነገር ከለመናችሁ አይሰጥም። አባት ለልጁ ያለውን ፍቅር ከሚገልጥበት ነገር አንዱ የጠየቀውን ሁሉ አለመስጠት ነው። አንዳንዴ ልጆች ሆነን ለእኛ መልካም መስሎ የሚታየን ለአባታችን ወይም ለወላጆቻችን ግን ሲያዩት ለእኛ የሚጎዳ እንደሆነ የሚያውቁት ነገር አለ። ያንን ነገር የፈለገ ብናለቅስ ብናኮርፍ አይሰጡንም። እና እግዚአብሔር አባታችሁ ነኝ ሲለን በሌላ ቋንቋ የማይጠቅማችሁን ነገር አልሰጣችሁም፣ የሚጠቅማችሁንም አልነሳችሁም ሲለን ነው። ሌላው ይቀጣናልም ጭምር። እግዚአብሔር አባት መሆኑን የሚያሳየው ይህ ነው። አባት ልጁን እንዲገስጽ እግዚአብሔር የሚወደውን ይገስጻል ይላል። እግዚአብሔር እኛን በመቅጣት ራሱ ፍቅር tough love የሚባል ነገር አለ። ከመውደድህ የተነሳ የምትቀጣው ቅጣት አለ። ቅዱስ ጳውሎስ ዕብራውያን 12 ላይ ምን ይላል? ወላጆቻችን ለእኛ ይጠቅማል ብለው በሚያስቡት ነገር ይቀጡናል። ለጥቂት ጊዜ ይቀጡን ነበር፣ እኛም የምናፍራቸው ነበረ። መቼስ አባቴ ነው የፈለገ ቢገርፈኝ ልቻለው ብለን ታግሰን እንቀመጣለን አልቅሰን። እግዚአብሔርም አባት ስለሆነ ይቀጣናል። እና እንደውም ቅዱስ ጳውሎስ ምን ይላል? ወላጆቻችን ይጠቅማል ብለው ላሰቡት ነገር ለጥቂት ጊዜ ይቀጡን ነበር፣ እሱ ግን ከቅድስናው እንድንካፈል ለጥቅማችን ይቀጣናል ይላል። እና በሕይወትህ ውስጥ እግዚአብሔር አባት ስለሆነ የቀጣህ ያሳረፈብህ በጣም ብዙ በትር አለ። ምናልባት ልትማረር ትችላለህ። ልክ ወላጆች ሲቀጡን እንነጫነጭና ዝን እንደነበር፣ በኋላ ግን ማመስገን አባዬ ባይቀጣኝ ኖሮ ዛሬ እንዲሆን ነበር ብለው ወላጆቻቸውን የሚያመሰግኑ በጣም ብዙ ሰዎች አሉ። ካልተቀጡ ደግሞ በእንቁላሉ ጊዜ በቀጣሽኝ ደግሞ ብለው ወላጆቻቸውን የሚወቅሱ አሉ። እግዚአብሔር በጊዜው የሚቀጣ አምላክ ነው እና ከጸጋው ከቸርነቱ የተነሳ ለነፍሳችን ጤና ሲል በስጋችን ላይ የሚያመጣቸው ቅጣቶች፣ ቁንጥጫዎች፣ መከራዎች አሉ እና ያ ግን የፍቅሩ መገለጫ ነው። ቅዱስ ጳውሎስ ወላጆቻችን ለጥቂት ጊዜ ይጠቅማል ብለው ላሰቡት ነገር ይቀጡናል ይልና እሱ ግን ከቅድስናው እንድንካፈል ለጥቅማችን ይቀጣናል ይላል። ለጥቅማችን ብሎ ለእኛ ጥቅም ብሎ ነው እግዚአብሔር የሚቀጣው እና በበሽታ፣ በማጣት፣ በችግር፣ በደዌ፣ በብዙ መንገድ በሕይወት ውስጥ የሚያርፍብህ የሆነ በትር ይኖራል። ያ ግን የእግዚአብሔር የአባትነት ዱላ ነው፣ ለጥቅም የሚቀጣ ነው እና በዚህ ምክንያት እግዚአብሔር አባታችን ሆይ በሉኝ አለ። የምቀጣችሁ እንኳን ለጥቅማችሁ ነው፣ ለእናንተው ስል ነው ማለት ነው። እንግዲህ አባታችን ሆይ የሚለው ጸሎት አባቴ ሆይ የሚል አይደለም። አንተ ብቻህን ብትጸልይም አባታችን ሆይ ነው የምትለው እንጂ አባቴ ሆይ አይ ሰው የለም አባቴ ሆይ አትልም። ስለዚህ ይህ የሚያሳየው እንድንዋደድ መፈለጉን ነው። እግዚአብሔር ወንድሜ ወንድሜ እንድንባባል ነው። እየተጠላላ አባታችን ሆይ ማለት አትችልም። አኩርፈህ የሆነን ሰው የማታናግረው ሰው ካለ አባታችን ሆይ ብሎ መጸለይ በጣም አስቸጋሪ ነው። ለምን ከማጋ ነው አባቴ ሆይ እያልክ አባታችን እያልክ ያለው ይልሃል እግዚአብሔር። ስለዚህ ጸሎቱ ባንፈልግም አንድ እንድንሆን እንድንዋደድ የሚያስገድድ ጸሎት ነው። የሆነን ሰው ተቀይመህ አባታችን ሆይ ስትል ግን በጣም ከባድ ነው ጸሎቱን የሚያደርገው። ስለዚህ ጸሎቱ የቤተ ክርስቲያን ጸሎት ይባላል። Ecclesiastical prayer ይባላል። የቤተ ክርስቲያን ጸሎት ነው። የህብረት ጸሎት ነው አባታችን። ለዚህ ነው በኦርቶዶክሳዊ ቤተክርስቲያን ጸሎቶቻችን የሚበዙት እኛ ነው እንጂ እኔ የሚል አይበዛው። እኔ ማለት ኖር ነው ማለት አይደለም፣ ግን የሚበዛው ጸሎት እኛ ነው። አቡነ አባታችን ሆይ ማረን፣ ይቅር በለን፣ እንዲያርግልን፣ እንዲያታርግብን ይበዛዋል። ለምን? እግዚአብሔር የሚያየን እንዳንድ ስለሆነ። ቅድም የተረኩላችሁ የጠፋው ልጅ ታሪክ ላይ ልጁ ጠፍቶ ሲመለስ ወንድሙ አኩርፎ ውጭ ቁጭ አለ እና ለምንድን ነው የተቀበልከው ብሎ አኮረፈ። እሱ ከጋለሞቶች ጋር የትም ከርሞ ሲመጣ ይሄ ልጅህ አለ። አባት ግን ይህ ወንድምህ ብሎ ነው የመለሰለት። እሱ ልጅህ ሲል እሱ ወንድምህ ይለዋል። እግዚአብሔር ወንድሜ እህቴ እንድንባባል ይፈልጋል ማለት ነው እና ጸሎቱ አባታችን ሆይ መሆኑ መፋቀራችንን ያሳያል። ሌላው ይቅር በለኝም ያስብልሃል። ይቅር በለን ነው የምትለው፣ በደላችንንም ይቅር በለን ነው። ስለዚህ የሆነ የተቀየምከው ሰው ካለ ለተቀየምከውም ሰው እየጸለይክለት ነው ማለት ነው። ቆመህ አባታችን ሆይ ስትል የእሱንም ይቅር በለው እያልክ ነው። ስለዚህ አንተ እዚህ ይቅር በለው እያልክ መልሰህ ካኮረፍከው፣ የማታናግረው ከሆነ ይህን ጸሎት አላወቅከውም ማለት ነው። አባታችን ሆይ። ሌላው የመመጽወት ግዴታም አለው። አባታችን ሆይ እኛ የሚል ጸሎት መሆኑ ይገርማቸዋል። የመመጽወት ግዴታ አለው። ለምን መሀል ላይ ምን ይላል? የዕለት እንጀራችንን ስጠን ይላል። እንደው ጸሎቱን እንተወውና ለምሳሌ አንድ ልጅ ሄዶ አባታቸው የሚያሳድጋቸው ልጆች ቢኖሩ አንድ ልጅ ሄዶ አባቱ ጋር አባዬ ራታችንን ስጠን ካለ ምን ማለት ነው? ብቻውን ሊበላ ነው ወይስ ለጋራ ነው? ይሄ ንግግር የሚያሳየው የጋራ መብላቱን ነው። ራታችንን ስጠን ካለ አብረው የሚበሉት ሌሎች ሰዎች መኖራቸውን ያሳያል ይሄ ንግግር። አለዚያ ብቻውን ከሆነ ምንድን ነው የሚለው? ራቴን ስጠኝ ነው የሚለው። አባታችን የሚለው ጸሎት ላይ የዕለት እንጀራችንን ስጠን ብለን ነው የምንጸለየው። ብቻህን እኮ ነህ፣ ግን የዕለት እንጀራዬን ስጠኝ አይደለም የምትለው፣ የዕለት እንጀራችንን ስጠን ነው የምትለው። ስለዚህ የምንጸለየው ጸሎት አብረን ከሌሎች ጋር እንደምንበላ ቃል እየገባን ነው ማለት ነው። እና የዕለት እንጀራችንን ስጠን ብለህ አንተ ብቻህን የምትበላ ከሆነ፣ ወንድም ተርቦ ወድቆ እያየ ዝም የምትለው ከሆነ ለጋራ የተቀበልከው ምግብ ለብቻ ይዘዋል ማለት ነው። ስለዚህ አባታችን በጣም ለምጽዋትም የሚያስገድድ ጸሎት ነው ማለት ነው። እኛ የዕለት እንጀራችንን አግኝተን ተቀብለን ግን ወንድማችን እዛ እርቃኑን ወድቆ የሚበላው የሚጠጣው አጥቶ በረሃብ ቢሞት ለጋራ የተቀበልነው ምግብ በስስት በመያዛችን በእግዚአብሔር ዘንድ እንጠየቅበታለን እና በጣም ጥልቅ የሆነ የጋራ ጸሎት ነው። እንግዲህ አባታችን ሆይ ስንል ሁሌም ራሳችንንም መውቀስ አለብን። እውነት አባታችን ሆይ ካልን እግዚአብሔር አባታችን ነው ወይ? እየኖርን ያለነው እንደ እግዚአብሔር ልጆች ነው ወይ? እግዚአብሔር በአንድ ቦታ ምን ብሏል? አባት ከሆንኩኝ መከበሬ የቱ ጋር ነው ይላል። እውነት እናከብረዋለን ወይ? አባታችን ሆይ እንላለን፣ ግን የእሱ ልጆች ነን ወይ የምንመስለው? እያስመሰገንነውስ ነው ያለ ነው ወይ? በሰማይ አባታችሁን እንዲያከብሩ ብርሃናችሁ በሰው ፊት ይብራ ይላል። ስለዚህ እውነት የእግዚአብሔር ልጆች ከሆንን በሰው ፊት የሚበራ ምግባር አለን ወይ? ወይስ የእሱ ልጆች ናቸው ብለን እናስነቅፈዋለን ወይ? ስለዚህ አባታችን ሆይ ስትል ሕይወትህ የእግዚአብሔር ልጅ የሆነ ሕይወት መኖር አለበት። ስለ እግዚአብሔር ወልድ አይደለ ልጆች እንድን ያደረገን? እግዚአብሔር ወልድን ምን ብሎታል? የምወደው ልጄ በእርሱ ደስ የሚለኝ ይህ ነው ብሏል። እግዚአብሔር በእኔና በአንተስ ደስ ይለዋል ወይ? ደስ የማይለው ከሆነ አባታችን ሆይ ብለህ መጥራት አትችልም። ለምን? የአባቱን ስም የሚያሰድብ ነው። በሌላ ቦታ ደግሞ ምን ብሏል? ለሚረግሟችሁ መርቁ፣ ክፉ ለሚያደርጉባችሁ መልካም አድርጉ፣ ስለሚያሳድዷችሁ ጸልዩ ይልና ከመ ትኩኑ ውሉደ ለአቡክሙ ዘበሰማያት፣ ለሰማይ አባታችሁ ልጆች ትሆኑለት ዘንድ። የእግዚአብሔር ልጅ ከሆንክ ጠላትን መውደድ አለብህ። ለምን? እሱ በክፉም በበጎም ላይ ፀሐይ ያወጣል፣ ዝናብ ያዘንባል። የሚጠሉት ሰዎች ላይ፣ የሚያስቀይሙት ላይ እግዚአብሔር ዝናብ አይከለክልም። ሁሉን እኩል ነው የሚያስተናግደው። ስለዚህ አንተ የእሱን ልጅ ነኝ ካልክ የእግዚአብሔር ልጅ ትሆን ዘንድ ጠላትን ውደድ ይላል። ስለዚህ ጠላታችንን አምርረን እየጠላን ቂም ይዘን በቀለኞች ሆነን አባታችን ሆይ ማለት አንችልም። ለምን? እሱ የእሱ ልጆች እንደዚህ አይደሉም። እና አባት ከሆንኩ መከበሬ የታለ ያለው ይሄ ነው። ደስ ማናሰኝ ልጆች ከሆንን ይህ ሁሉ ዋጋ ያጣል። የእግዚአብሔር ልጆች መሆናችን የሚታየው በይቅር ባይነታችን ነው። አባት ልጁን ይመስላል አደለ? በአባቱ ነው የወጣው። ስለዚህ እኛ የእግዚአብሔር ልጆች ከሆንን እግዚአብሔርን መምሰል አለብን። እግዚአብሔርን የማይመስል ሕይወት ያለው ሰው ግን አባታችን ሊል አይችልም። ነፍሰ ገዳይ የሆነ ሰው፣ ጣዖት የሚያመልክ ሰው ጭራሽ አባታችን ነው የሚለው ጸሎት ላይ መድረስ የለበትም። ለምን? እሱ አባቴ የሚለው ዲያብሎስን ነው። ክርስቶስ ለአይሁድ ምን ብሏቸዋል? እናንተ ከአባታችሁ ከዲያብሎስ ናችሁ፣ እሱ ከመጀመሪያው ነፍሰ ገዳይ ነበረ፣ የእሱን ፈቃድ ታደርጋላችሁ ይላል። ስለዚህ ሰው ኃጢአት እየሰራ፣ ክፉ ስራ እየሰራ፣ በወንድሙ ላይ ሴራ እያሴረ፣ ጉድጓድ እየቆፈረ፣ ነፍስ እያጠፋ አባታችን ነው ቢል እየጠራ ያለው የግብረ አባቱን ዲያብሎስን ነው እንጂ እግዚአብሔርን አይደለም ማለት ነው። እና በጣም ከባድ የሕሊና ክስ የሚያስነሳ ጸሎት ነው አባታችን ሆይ። ልክ አባታችን ሆይ ለማለት ስንቆም እነዚህን ሁሉ ነገሮች አብረን ማሰብ አለብን ማለት ነው። እግዚአብሔር አባታችን ሆይ በሉኝ አለ። እንግዲህ እንደምታውቁት እግዚአብሔር ጾታ የለውም። እግዚአብሔር ወንድም ሴትም አይባልም። እንኳን እግዚአብሔር መላእክትም ጾታ የላቸው። በነገድ በበጾታሆሙ በየወገናቸው ይባላል እንጂ መላእክት ጾታ የላቸው፣ ወንድ ሴት አይባሉም። እሳትና ነፋስ ጾታ አለው እንደማለት ነው። መላእክት ጾታ አላቸው። ታዲያ እግዚአብሔር ጾታ ከሌለው አባታችን ሆይ ለምን እንለዋለን? ለምን እናታችን ሆይ አንለው የሚል ጥያቄ ያስነሳል። ቅዱስ ባስልዮስ ማነው ቅዱስ ጎርጎርዮስ ዘኑሲስ ስለ እግዚአብሔር በአንድ ጾታ መጠራት፣ እንግዲህ እግዚአብሔር ሰማይና ምድርን ፈጠረ ነው የሚለው አይደል መጽሐፍ ቅዱስ ሲጀምር እንጂ ፈጠረች አይልም። ታዲያ እግዚአብሔር ጾታ የሌለው እንደሆን ለምንድን ነው በአንድ አንቀጽ መርጠን በወንድ የምንጠራው ሲባል እግዚአብሔር ጾታ ኖሮት ሳይሆን በዕብራይስጥ ቋንቋ ባህልና በቋንቋው ስርዓት ነው በወንድ አንቀጽ የተጻፈው። እና እግዚአብሔርን መጽሐፍ ቅዱስ በተጻፈበት ቋንቋ ባህል ከመዘንከው አንተ እግዚአብሔርን አላወቅከውም ይላል። ለምሳሌ በአርሜኒያ ቋንቋ ከዓለማችን ወንድም ሴትም የሌለው ቋንቋ ነው። Gender neutral የሚባል ቋንቋ ነው። በአርመንኛ የሚያወራ ሰው አንተም አንቺም አይልም። ስለዚህ በአጋጣሚ እንደው መጽሐፍ ቅዱስ የተጻፈው በአርሜኒያ ቢሆን ኖሮ እግዚአብሔር ጾታ አይኖረውም ነበር ማለት ነው። ግን አሁን የተጻፈው በዕብራይስጥ ስለሆነ በወንድ አንቀጽ ተጻፈ እንጂ እግዚአብሔር ወንድም ሴትም አይደለም። ግን አባታችን ሆይ ብቻ አይደለም እናትም ተብሏል እግዚአብሔር። ቅዱስ ያሬድ በተለይ በኢትዮጵያ ቤተክርስቲያንማ በጣም ብዙ ቦታ እግዚአብሔር በእናት ተጠርቷል። አንተ አቡነ ወአንተ እምነ፣ አንተ አባታችን ነህ፣ አንተ እናታችን ነህ። ሐዋርያቱን ሾመ የአርድእቱን እግር ሐዋርያቱ ከበበ እግር አርዳዩ ሐጸበ፣ እናትም አባት ሆናቸው ይላል። ከዛ ጥበብንም አስተማራቸው ይላል። ስለዚህ እግዚአብሔር በእናትም የሚጠራው በእኛ ቤተክርስቲያን ነው። ራሱም ጠርቷል ብዙ ቦታ ላይ እናት ልጇን እንደምታጽናና እንዲሁ አጽናናችኋለሁ። ጽዮን እግዚአብሔር ትቶኛል ጌታም ረስቶኛል አለች። በውኑ ሴት ከማኅፀኗ የተወለደውን ትረሳ ዘንድ ትችላለችን? እሷ ትረሳ ይሆናል፣ እኔ ግን አልረሳችሁም፣ በመዳፌ ቀርጫችኋለሁ ብሎ እግዚአብሔር ራሱን በእናት አምሳል መስሏል። ቅድም በጠቀስነው በሉቃስ ወንጌል ምዕራፍ 15 ላይ እግዚአብሔር መጀመሪያ ላይ እረኛ አድርጎ ራሱን መሰለ፣ መጨረሻ ላይ አባት፣ መካከል ላይ ግን እናት ነው። ድሪም የጠፋባት ቤት ውስጥ ስትፈልግ የነበረች ሴት አድርጎ እግዚአብሔር ራሱን በሴት አንቀጽ ጠርቷል። ቅድስት ሥላሴ የሚለውንም ቃል ስንተነትነው በእርግጥ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ በቅድስት ሥላሴ የሚለው ቀጥተኛ ትንታኔው ንጹሕ፣ ልዩ፣ ክቡር፣ ጽሩይ ወይም ጽኑ የሆነች ሶስትነት ማለት ነው። ሶስትነቷ ነች ቅድስት የተባለችው። ይሁንና ግን በሌላ መልኩ ሥላሴ ወይም እግዚአብሔር ወላዲ ዓለማት፣ ፈጣሪ ዓለማት፣ መጋቢ ዓለማት መሆናቸውን ለማሳየት በሴት አንቀጽ እግዚአብሔር ይጠራል ተብሎ ይተነተናል። ስለዚህ አባታችን ሆይ እንበለው እንጂ እናታችን ሆይ የሚያሰኝ ርኅራሄ፣ ፍቅር፣ መጋቢነት ያለው አምላክ ነው እግዚአብሔር። ስለዚህ አባታችን ሆይ እንላለን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ የሚለው ጸሎት አባታችን ሆይ በሚል ትሕትና ነው የጀመረው። ሆይ አክብሮት ነው። ሰው አባታችን ሆይ ብሎ ሲጸልይ እንደ አባት አድርጎ እግዚአብሔር ማየት ያለበት። አንድ ነጥብ እናንሳና አባታችን የሚለውን ክፍል እናጠቃልላለን። አንዳንድ ሰው ጸሎት ማድረግ ትርጉሙ የማይዋጥለት አለ። ማለት እኔ ምንም የምጠይቀው ነገር ከሌለ ለምን ጸልያለሁ የሚል ሰው አለ። በተለይ ደግሞ በጣም ሀብት ንብረት የሞላለት ከሆነ የቸገረው ይጸልይ እንጂ እኔ ምን አጥቼ ነው የምጸልየው ይላል። ለዚህ ሰው ጸሎት ማለት ጥያቄና መልስ ነው፣ ግን አይደለም። ምንም የምትፈልገው ነገር ባይኖርህም መጸለይ አለብህ። አባታችን ሆይ የምትለዋ ቃል ይህንን ታሳያለች። ለምሳሌ አንድ ልጅ አባቱን የሚያነጋግረው የሆነ ነገር ሲፈልግ ነው ወይ? የትምህርት ቤት ክፍያ ሲኖርበት፣ ልብስ ሲፈልግ፣ ጫማ ሲፈልግ ብቻ ነው አባቱ የሚያነጋግረው? ከዛ ቀን ውጭ አላናግርህም ይላል አይልም። ወይ አይወደውም ማለት ነው። ከአባቱ ጋር ጸበኛ ነው ማለት ነው እንጂ አባት ከሆነ የምናናግረው የሆነ ጉዳይ ሲኖረን ስንፈልግ አይደለም። ስለምንወደው ከፍቅር የተነሳ ሳናናግረው አንውልም። ጸሎት ማለት ጥያቄና መልስ አይደለም፣ እግዚአብሔር ማነጋገር ነው። እግዚአብሔር ደግሞ ምናችን ነው ይበሉኝ ብሏል፣ አባታችን ነው ይበሉኝ ብሏል። አባት ከሆነ ከፍቅሩ የተነሳ ሁሌ እንጸልያለን። ከአባት ጋር ጊዜ ማሳለፍ ስለምትፈልግ ከቤተክርስቲያን አትለይም። አባትን ማናገር ስለምትፈልግ ሁሌ ትጸልያለህ እንጂ የሆነ ጉዳይ ሲኖር ብቻ አይደለም የምትጸልየው። ሌላው ሕገ እግዚአብሔርን የምንጠብቀው አባታችን ስለሆነ ነው። እንዳይቀጣም ፈርተን ወይ ደግሞ እንዲሸልመን ብቻ ሳይሆን አባቴን ደስ ይለዋል ብሎ ልጅ ይሰራል። ባይጥመውም እንኳን ለአባቱ ሲል ለአባቱ ካለው ፍቅር የተነሳ ተግቶ ይታዘዛል። ስለዚህ ሕገ እግዚአብሔርን የምንጠብቀው አባታችን ስለሆነ እኛም ልጆቹ ስለሆንን ነው እና በእርግጥ እኛ የምናስነቅፍ ልጆች ነን። እውነት ለመናገር እግዚአብሔር ስሙ የሚሰደበው በአሕዛብ ዘንድ በእኛ ምክንያት ነው። አባታችን ሆይ ብለን በስሙ ተጠርተን ክርስቲያኖች ተብለን ልጆች ነን ተብለን ግን እንደ ልጅ የማንኖር አባቱን የማይመስል ልጅ፣ አሁን እሱ እውነት እንደው የገሌ ልጅ ነው መልኩ አይመስልም እንደሚባለው ምግባራችን እውነት እነዚህ ሰዎች የእግዚአብሔር ልጆች ናቸው ወይ የሚያሰኝ ነው ሕይወታችን።
ክርስቶስን የማይመስል ክርስቲያን፣ እግዚአብሔርን የማይመስል የእግዚአብሔር ልጆች ነን እኛ። በእውነት ለመናገር ምንድነው ጋንዲ የሚባል ሰው ምን ብሎ ተናግሯል ይባላል? ክርስቶስን የሚመስል ክርስቲያን ባገኝ ኖሮ ክርስቲያን ሆን ነበር ይላል። አንመስልም፣ ስንታይ ምንም አንመስልም። እና እግዚአብሔር ተነቀፈ በእኛ ምክንያት። ይሄ ነው ወይ ክርስትና የሚያሰኘው? ተሳዳቢው፣ ሰካራሙ፣ ዘማዊው የእግዚአብሔር ልጅ ነኝ የሚለው አባታችን ሆይ ብሎ የሚጸልየው ክርስቲያን ስለሆነ በዚህ በጣም እግዚአብሔርን አስነቀፍ ነው። በጥንት ዘመን የሚገርማችሁ አንድ ሰው እንደውም ጸባዩ ራሱ ካማረ፣ ጸባዩ ጭምት ከሆነ ምነው ዛሬ ጸባይ አማረ ከክርስቲያን ጋር ነው እንዲህ ዋልከው ይባል ነበር አሉ። እንግዲህ አስቡት፣ ክርስትናው ሌላው ላይ የሚጋባ ነበር ማለት ነው። አሁን ግን እንደውም ሰው ጸባዩ ከተበላሸ ነው ከክርስቲያን ጋር የዋልከው የሚያሰኘው። ምክንያቱም ሕይወታችን ከእግዚአብሔር ልጅነት የራቀ ነው። ግን ምንም ብንበላሽ ግን ልጆቹ ነን። አባታችን ሆይ በሉኝ ብሏል። በጣም ያሳዝናል። ኃጢአት ሰርተህ ጨርሰህ ነገ ጠዋት ተነስተህ አባታችን ሆይ ትለዋለህ። ዝም በል አይልም። አባትህን ፈልግ አይልም። አባታችን ሆይ በሉኝ ብሏል። እዛው ውስጥ ደግሞ በደላችንን ይቅር በለን አለ። በእውነት ይሄ አባታችን ሆይ የሁሉም ጸሎቶች ካርታ ነው፣ ቅርጽ ነው። ጸሎታ ትሕትና እንዳለው ማረኝ እንዳለው ሁሉን ነገር የያዘ ነው እና በድለህም እዛው ላይ ይቅር በለኝ አለ። ደግሞ ሰው አኩርፈህ ከሆነ ወንድሜን ይቅር እንደምለው አንተም ይቅር በለኝ አለ። ሁሉም ችግሮቻችን ክፉ ነገር በሕይወቴ ገጥሞ አሁን አንዳንዴ አባታችን ሆይ አሁን እኔ ችግር ላይ ነኝ ያለሁት ይሄ ጸሎት ሁሉንም አያካትትልኝም ሊል ይችላል። በፍጹም ከክፉ ሁሉ አድነን እንጂ ነው የሚለው። ሁሉንም ያካትታል። ከክፉ ሁሉ አድነን እንጂ ነው የሚለው። ስለዚህ ምንም ችግር ላይ ብትሆን ከዚህ ጸሎት አይወጣም ያንተ ሐሳብ እና አባታችንን ሆይ የምትለዋን ነው ዛሬ ያየነው። በቀጣይ ክፍለ ጊዜ በሰማያት የምትኖር የሚለው እንመለከታለን። በእርግጥ አባታችን ሆይ በሰማያት የምትኖር የምትለዋ ሌላ አባት እንዳለን ያሳያል አይደለ ቃሉ ራሱ። ምክንያቱም እዚህ ወላጅ አባት አለን። አባታችን ስትል አቤት እንዳይልህ በሰማያት የምትኖር ነው እያልክ ያለው አንተን ሳይሆን እዚህ ምድር ያለኸውን ሳይሆን የሰማዩን ነው እየጠራሁ ያለሁት ብለህ አድራሻ እንግዲህ አባታችን ወይን እንደ ደብዳቤ ይመስላል እኮ። ደብዳቤ ስንጽፍ ደብዳቤው ከተጻፈ በኋላ አድራሻ አለው፣ ስሙ ይጻፋል ተቀባዩ ሰው፣ ከዛ አድራሻው አለው፣ ከዛ ደግሞ መልእክቱ ሰላምታው አለው፣ ከዛ የምትፈልገውን ነገር ትጠይቀዋለህ፣ ከዛ ደህናውን ብለህ ትሰናበተዋለህ። አባታችን ሆይ ለእግዚአብሔር የተላከ ደብዳቤ ነው። ልክ መጽሐፍ ቅዱስ ለእኛ ከእግዚአብሔር የተላከ ደብዳቤ እንደሆነ አባታችን ሆይ ደግሞ ለእግዚአብሔር እኛ የምንልከው ደብዳቤ ነው። አድራሻው ሰማይ ነው፣ ስሙ አባታችን ነው። አባታችን ሆይ ትላለህ። ከዛ እዛው ላይ በሰማያት የምትኖር ብለህ አድራሻውን ትጽፋለህ። ከዛ ሰላምታው ስምህ ይቀደስ፣ መንግስት ትምጣ፣ ከዛ ፈቃድ በሰማይ እንደሆነች እንዲሁም በምድር ትሁን፣ የዕለት እንጀራችን ስጠን። ይሄ እንግዲህ ማሳሰቢያዎቻችን ናቸው። ደብዳቤው ላይ ያለው ስም ይቀደስ። አሁን ብዙ ጊዜ ሰው ደብዳቤ ሲጀምር ከአንተ ናፍቆት በስተቀር ይላል አይደለ? ስም ይቀደስ፣ መንግስት ትምጣ እኮ የናፍቆት ነው። ያንተ ስም ይቀደስ ይመስገን፣ መንግስት ትምጣ፣ ከዛ ፈቃድ በሰማይ እንደሆነች እንዲሁም በምድር ትሁን ብለን አመስግነን የዕለት እንጀራችንን ስጠን፣ መንግስት ያንተ ናት፣ ኃይል፣ ክብር፣ ምስጋና፣ አመሰግንሃለሁ ለዘላለሙ አሜን ብለን ነው የምንጨርሰው። እና ከእግዚአብሔር ጋር ያለንን የግል ቅርበትና የአባትና የልጅ ግንኙነት ቅዱስ አባታችን አባ ጊዮርጊስ ዘጋስጫ የሚጸልይ ሰው በአባቱ ጆሮ በሹክሹክታ እንደሚያወራ ሕፃን ነው ይላል። ስለዚህ እግዚአብሔር የሚሰማ በለሆሳስ አባዬ ብሎ የሚያናግረውን ልጅ አባት በፍቅር እንደሚሰማው ነው የሚሰማ እና ይህንን እያሰብን አባታችን ሆይ ማለት አለብን። ግን አባታችን ሆይ ጀምሮ አንድ ሰው ሀሳቡ 30 ቦታ የሚደርስ ሰው ማለት ምን ማለት መሰላችሁ? አባዬ ብሎ ጠርቶ አቤት ሲለው ሌላ ሀሳብ ላይ ጭልጥ የሚል ልጅ ማለት ነው። አባዬ ብሎ ጠርተህ አቤት ሲል እንዴት ሀሳብህን ወደ ሌላ ታደርጋለህ? እና አባታችን ሆይ ስትል አባትህን ጠርተዋል፣ ሊሰማህ ነው የሚለውን አስበን መጸለይ ያለብን። በቀጣይ በሰማያት የምትኖር የሚለውን ሰማይ እግዚአብሔር የት ነው ያለው? የትኛው ሰማይ ላይ ነው ያለው? በሰማያት እዚህ የለም እንዴ? እግዚአብሔር ከእኛ ጋር አይደል እንዴ? በሰማያት ብለን ወደ ላይ ለምን አደረግ ነው? እንድናደርግስ ለምን ፈለገ የሚለውን እንመለከታለን። የሰማነውን በልቡናችን ጽላት ይጻፍልን።